እሺ ሰላም፣ እንዴት ናችሁ? ባለፈው C ና B ን ሰርተን ነበር። አሁን ደግሞ D ን እንሰራለን። የተሰጠን ratio ሶስት ratio ነው። የ n እና የ y ን value ነው ፈልጉ የሚለው። ስለዚህ እነዚህ ሁለቱን ratio ዎች ከተጠቀምን የ n ን value ማግኘት እንችላለን። የመጀመሪያውና ሶስተኛውን ratio ከተጠቀምን ደግሞ የ y ን value ማግኘት እንችላለን። በሁለቱም መንገድ መስራት ይቻላል። ስለዚህ የመጀመሪያውን ሁለቱን ratio ተጠቅመን n ን እንፈልግና ከዛ y ን እንፈልጋለን ማለት ነው። So 3 over 5 is equals to 18 over 9። ስለዚህ n ን ለማግኘት criss cross ነው የምናደርገው። ሶስትን ከ n ጋር እናባዛለን። 3 times n is 3 n is equals to 5 times 18፣ 5 ጊዜ 18 90። ስለዚህ የ n ን value፣ so 3 n ከማን ጋር እኩል ነው ማለት ነው? ከ90 ጋር እኩል ነው። ስለዚህ n ን value ለማግኘት ሁለቱንም በሶስት ነው የምናካፍለው። 3 cancel by 3፣ n ብቻውን ይቀራል። 90 ሲካፈል ለሶስት 30 ነው። ስለዚህ n ዋጋ 30 ነው ማለት ነው። ስለዚህ n ዋጋ 30 ከሆነ 30ን ተጠቅመን የ y ን value ማግኘት እንችላለን ማለት ነው። ስለዚህ ከዚህ 18 over n ማለት 30 ነው። Y over 50። ስለዚህ y ዋጋ በቀላሉ ከዚህ ማግኘት እንችላለን ማለት ነው። አሁንም criss cross በማድረግ 30 times y 30 y ነው። 18 ሲባዛ 50 900። ስለ 30 y ከ900 ጋር እኩል ነው ማለት ነው። ስለዚህ y ዋጋ ለማግኘት ሁለቱንም ለ30 ነው የምናካፍለው። ስለዚህ 30 በ30 ይጣፋና y ይቀራል። 900 ሲካፈል 30፣ ዜሮን በዜሮ እናጣፋለን። 90 ሲካፈል ለሶስት አሁን የምናገኘው 30 ነው ማለት ነው። ስለዚህ y ዋጋ 30 ነው ማለት ነው። ወይም ደግሞ በቀጥታ 3 over 5 y over 50 ይህንን ተጠቅመን ማግኘት እንችላለን። y ዋጋ ተመሳሳይ መልስ ነው የምናገኘው። እስቲ check እናድርገው። 3 over 5 is equals to y over 50። አሁንም ይህን criss cross ስናደርግ አምስት ጊዜ y 5 y ነው። ሶስት ጊዜ 50 150 ነው። ስለዚህ y ን ለማግኘት ሁለቱንም በአምስት ነው የምናካፍለው። 5 cancel by 5፣ y ብቻውን ይቀራል። ስለዚህ 150 ሲካፈል አምስት 30 ነው። ስለዚህ ያገኘነው y ዋጋ ተመሳሳይ እኩል ነው ማለት ነው፣ 30 ነው። So የ n ዋጋም ተመሳሳይ እኩል ነው ማለት ነው፣ 30 ነው። ስለዚህ እነዚህ fraction ኖች y 30 ሲሆን n ም 30 ሲሆን ሶስቱም እኩል ይሆናሉ ማለት ነው። ግልጽ ይመስለኛል። አራተኛው ጥያቄ given the proportion 10 to 18 and 35 to 63 proportional ናቸው። So ጥያቄው find the sum of means ነው የሚለው። Means የምንላቸው or the middle terms are 18 and 35። ስለዚህ ድምራቸው 18 ሲደመር 35 53 ነው የሚሆነው። And find the sum of extremes። Extreme ማለት ደግሞ 10 እና 63 ናቸው። የሁለቱ ድምር ነው፣ 73 ነው የሚሆነው። Product of means ማለት ደግሞ 18 ሲባዛ 35 and product of extremes ማለት ደግሞ 10 ሲባዛ 63 ነው፣ 630 ይመጣል። እሺ፣ አምስተኛውን ጥያቄ ሰርተን እንጨርሳለን። ከዛ በቀጣይ ደግሞ ስለ direct proportionality ነው የምናየው። A map scale is 1 to 1 million. If the distance between the two cities on a map is 3.5 centimeter, then find the actual distance between the cities in kilometers ነው የሚለው። ሁለት ከተሞች አሉ፣ A እና B እንበላቸው። በእነዚህ በሁለት ከተሞች መካከል ያለው ርቀት ካርታ ላይ ማለት ነው on map 3.5 ሴንቲሜትር ነው። ጥያቄው on ground፣ ground ላይ ሲለካ ስንት ኪሎ ሜትር ነው ነው ጥያቄው። ስለዚህ ካርታ ላይ ስንለካቸው 3.5 ሴንቲሜትር ከሆነ በ ground ወይም መሬት ላይ ሲለካ ስንት ነው ርቀታቸው፣ ስንት ኪሎ ሜትር ነው ነው። ይህ ለመስራት የምንጠቀመው የ ratio map scale ነው። Map scale ማለት ከማን ጋር እኩል ነው? Map distance to ground distance። Map scale ማለት በ map distance ካርታ ላይ ባለ ርቀት እና መሬት ላይ ባለ ርቀት ያለ ratio ነው። ስለዚህ ካርታ ላይ ያለውን ርቀት ለመሬት ላይ ካለው ርቀት ጋር ነው የምናካፍለው ማለት ነው። So የተሰጠን map scale 1 to 1 million ነው። ይህ ከማን ጋር እኩል ነው? በሁለቱ ከተሞች መካከል ያለው ርቀት ካርታ ላይ 3.5 ሴንቲሜትር ነው። 3.5 ሴንቲሜትር to ground distance። ይሄ ground distance ኡን x እንበለው፣ የሚለካው በኪሎ ሜትር ነው። So it is x። ስለዚህ የምንፈልገው የ x ን ዋጋ ነው ማለት ነው። የ x ን ዋጋ ለማግኘት ሁለቱ extreme ኦችን x እና one ን እናባዛቸዋለን። ሁለቱን ስናባዛ ከማን ጋር እኩል ይሆናል? ከ middle term ኦቹ ከ1 ሚሊዮን እና ከ3.5 ወይም ቅድም means ያልናቸው ማለት ነው። I think በባለፈው ቪዲዮ ነው መሰለኝ። እነዚህ ሁለቱ middle term ኦች ወይም means ይባላሉ። ዳርና ዳር ያሉት ደግሞ extreme እንላቸዋለን። ስለዚህ የሁለቱ ብዜት ከ middle term ኦቹ ብዜት ጋር እኩል ነው የሚሆነው። በዚህ አካሄድ በዚህ equation መሰረት x ን ማግኘት እንችላለን ማለት ነው። ስለዚህ አንድ ሲባዛ x፣ 1 times x ከማን ጋር እኩል ነው? 1 ሚሊዮን ሲባዛ 3.5 ሴንቲሜትር ማለት ነው። This is ኪሎ ሜትር። ይህ በኪሎ ሜትር ነው የሚለካው because it is ground distance። 1 million times 3.5 ሴንቲሜትር። So አንድ ሲባዛ x x ነው፣ ኪሎ ሜትር ማለት ነው። 3.5 ከ1 ሚሊዮን ጋር ሲባዛ ይችኛዋ ነጥብ ወደ ቀኝ ለመውሰድ እዚህ ጋር አንድ ዜሮ ማጥፋት እንችላለን። ያው እንዴት እንደሚባዛ ስለምታውቁት ማስታወስ ትችላላችሁ። Decimal ቁጥሮችን እንዴት ነው የምናባዛው የሚለውን ከዚህ በፊት የተማራችሁትን በማስታወስ ማባዛት እንችላለን። ስለዚህ 3.5 times 1 ሚሊዮን ስንት ይመጣል ማለት ነው? 35፣ አምስት ዜሮ አለን። አንዷ ዜሮ ጠፍታለች በአንድ ነጥብ ምክንያት፣ አምስት ዜሮ አለን ማለት ነው። ያ ማለት 3,500,000 ሴንቲሜትር ማለት ነው። ነገር ግን የ x ዋጋ መቀመጥ ያለበት በኪሎ ሜትር ስለሆነ ይህን ወደ ኪሎ ሜትር መቀየር አለብን። ይህን ደግሞ ወደ ኪሎ ሜትር ለመቀየር 1 ኪሎ ሜትር 100,000 ሴንቲሜትር ከሆነ 3,500,000 ሴንቲሜትር ስንት ኪሎ ሜትር ነው የሚለውን ለማወቅ በ100,000 ኪሎ ሜትር፣ I mean ሴንቲሜትር እናካፍላለን ማለት ነው። ምክንያቱም 1 ኪሎ ሜትር 100,000 ሴንቲሜትር ስለሆነ። ስለዚህ ስንት አምስት ዜሮ አለ። አምስቱ ዜሮ በአምስት ዜሮ ይጠፋል። ስለዚህ ስንት ይቀራል ማለት ነው? ሴንቲሜትር ያው በሴንቲሜትር 35 ይቀራል ማለት ነው። 35 ኪሎ ሜትር ነው ብለናል መለኪያው ኪሎ ሜትር። So በመካከላቸው ያለው ርቀት መሬት ላይ ማለት ነው the ground distance is 35 ኪሎ ሜትር። መሬት ላይ ሲለካ 35 ኪሎ ሜትር ነው። ካርታ ላይ ሲለካ ደግሞ 3.5 ሴንቲሜትር ነው ማለት ነው። ቀጣይ ደግሞ direct proportionality እናያለን። በዛውም ጥያቄዎችን እንሰራለን ከዚህ ጋር የተገናኙትን። Direct proportionality፣ inverse proportionality የሚሉትን ነው የምናየው። እስካሁን የሰራናቸውን ጥያቄ ግልጽ እንደሆነ ተስፋ አደርጋለሁ።
ስለተከታተላችሁኝ በጣም ነው የማመሰግነው። እንግዲህ በቀጣይ እስክንገናኝ ድረስ በያላችሁበት ሰላም እንድትሆኑ እመኛለሁ። ቻው።